ጌታ ሆይ እባክህ ቃልህ ሲነገር ልስማ። ጌታ ሆይ እባክህ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተ። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተ።
አሜን። የልድያን እዝነ ልቦና ከፍቶ ጥዑም የሆነ ቃል እንሰማ ዘንድ የፈቀደ አምላከ ቅዱሳን ልዑለ ባሕርይ እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኛ ማስተዋል እዝነ ልቦና ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔዓለም ለአምላክነቱ እንደሚገባ ቸሪቱም አምላክ ወላዲተ አምላክ ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከቅዱሳን ጸጋ በረከት ከእመቤታችን ጣዕሟን ፍቅሯን ያሳድርብን። እንግዲህ ያው አጭሩን ትምህርታችንን እንቀጥላለን። ትራንስፖርት እንደጀመረ ሰምቻለሁ፣ ግን እሱም ሆኖ አያዋጣም። ያው መቼስ እግዚአብሔር ለሀገራችን ሰላሙን እስኪያወርድልን ድረስ እንደዚሁ ነው የምንቀጥል። አዲስ ነገር እስካልመጣ እንግዲህ በዚሁ ነው የምንቀጥል። ያው 10 15 ደቂቃ ወይ ቢረዝም 20 ደቂቃ እንደዚያ እየተማርን ማለት ነው። እግዚአብሔር አምላካችን ለሀገራችን ሰላሙን ይስጥልን። እርስ በርስ ተፋቅረን ሀገራችን በአንድነት የምናኖርበትን ሀብትም ያድለን። እንግዲህ የእመቤታችን የድንግል ማርያምን መታሰቢያ ዕለት ዕለት ምክንያት እየሻን እናነሳለን። ትናንት በአባታችን በአባ ፊልጶስ አነሳን። ዛሬ በእናታችን በቅድስት ማርያም መግደላዊት እናነሳለን። ዛሬ እግዝእቶን ለአንስት የሴቶች እመቤት ተብላ እስከ መጠራት ደረጃ የደረሰች፣ ከዚያ ሁሉ ኃጢአት ተመልሳ እንደገና ከፍ ካለ ማዕረግ ከኃጢአት አዘቅት ተነስታ ከሰማያውያን ከመላእክት ማዕረግ የደረሰች እናታችን ቅድስት ማርያም መግደላዊት ዕረፍቷ ነው። እንግዲህ 6 ዕለተ ስድስተኛው ቀን ወሩ በገባ የእመቤታችን የስደቷ መታሰቢያ ነው። የእመቤታችን መታሰቢያ ዕለት ላይ ከኃጢአት የተመለሱ በስሟ የሚጠሩ ሶስት እናቶች ሁልጊዜ እናከብራለን። በወርኃ የካቲት በ6 ማርያም እንተ እፍረትን ከኃጢአት ተመልሳ ለቅድስና የበቃችውን፣ በሚያዝያ በ6 ማርያም ግብፃዊትን፣ በነሐሴ በ6 ማርያም መግደላዊትን እናስባለን። በጌታችን ዘመን በዚህ ስም የሚጠሩ ብዙ ማርያሞች ነበሩ። ማርያም መግደላዊት፣ ማርያም እንተ እፍረት፣ ማርያም እህተ አልዓዛር፣ ማርያም ማርቆስ፣ ማርያም ባውፍልያ፣ ማርያም እመ ያዕቆብ ተብላ የምትጠራ ሌላ ደግሞ አንዲት ማርያምም ነበረች። አጠቃላይ ሰባት ማርያሞች በእመቤታችን ዘመን ነበሩ። ከእመቤታችን በፊትም የሙሴ እህት ማርያም እንደምትባል ይታወቃል። ስሙ ለእመቤታችን ስንጠቅሰውና ለሌሎች ስንጠቅሰው ትርጉሙ ይለያያል። ጥሬ ትርጉሙ ጸጋው ሀብት የእግዚአብሔር ስጦታ ማለት ነው። ለእመቤታችን ሲተረጎም ግን ብዙ አካሄድ አለው። ለሁሉም ስሟን ይዘው በስሟ ተጠርተው እንደምታውቁት ኢትዮጵያውያን እኛ ለልጆቻችን ማርያም ብለን ስም አናወጣም። በውጭው ዓለም ያሉ ክርስቲያኖች ግን ያደርጋሉ። እነሱ ስላደረጉ ኃጢአተኞች ናቸው አንልም። ግን የተሻለው የኛ ነው ማክበር። የኛ ሊቃውንት እንዲያውም እንኳን በእመቤታችን በመላእክት ስም ሰው እንዳይጠራ ይከለክላሉ። ሚካኤል፣ ገብርኤል፣ ሩፋኤል ብላችሁ ስም አታውጡ ይላሉ። በሕግ የተወሰነ ክልክል የለውም። እንደሌለው የምታውቁት ሌሎች ሰዎችም ተጠርተውበታል። ነገር ግን ሰዎች ራሳችንን በዛ መጠን ከፍ ከፍ ማድረጋችን የተገባ ስላልሆነ ወይም እዚህ በፊት እንደነገርኳችሁ አንድ ሊቅ ለምንድን ነው ሚካኤል፣ ገብርኤል፣ ሩፋኤል ተብሎ አይጠራ ብሎ የከለከሉ ብዬ ስላቸው ያው ታውቋቸዋላችሁ፣ የእንታ ናቸው። በአጋጣሚ አንዲት እናት ልጅ ይዛ መጣች። ልጅሽ ማን ነው የሚባል አሏት። ሩፋኤል አለቻቸው። ስለዚህ ትምህርት ተስማማ ማለት ነው። ለምሳሌ አሁን ሄደሽ ምን ታደርጊያለሽ ለሱ? ቁርስ አበላዋለሁ። ከዛ በኋላ ቆይቶ እናቴ ሽንት መጣኝ ይልሻል። የት ትወስጂዋለሽ? መጸዳጃ ቤት። ከዛ ሰው ይመጣና ሩፋኤል የት ነው ሲል ሽንት ቤት ትይዋለሽ አላት። እና ያው በሕግ የተከለከለ ባይኖርም እንኳ አበው በፈሊጥ ስንኳ የእመቤታችን ስሟን ቢሹ ገብረ ማርያም፣ ወለተ ማርያም፣ አጸደ ማርያም፣ ስነ ማርያም እየተባሉ ከዚያም ቢተርፍ ደግሞ ማርያሟ፣ ማርያማዊት እንደዚያ እየተባለ ነው እንግዲህ ስንጠራ የኖር ነው በእኛ ሀገር። እና እነዚህ ስሟን የያዙ ሶስቱ ቅዱሳት እናቶች ወይም በአጠቃላይ በስሟ የተጠሩ ሰባቱ እግዚአብሔር አድሏቸው ስሟን ብቻ ይዘው አልቀሩም። መቼም ስም ይመርህ ሀበ ግብር ባለው ስማቸው ወደ እመቤታችን አድርሷቸዋል። ወደ እመቤታችን ከደረሰ ደግሞ አንድ ሰው ወደ ልጇ መድረሱ ነውና ያንን ዋጋና ሀብት አግኝተዋል። እናታችን ማርያም መግደላዊት በቅዱስ ሉቃስ ወንጌል ምዕራፍ 8 ላይ የታሪኳ መጀመሪያ እሱ ነው። በእርግጥ በማቴዎስም በማርቆስም በሉቃስም በዮሐንስም ከቅዱሳት አንስት በአራቱም ተጠርታለች፣ የተለየ ማዕረግ ስላላት በግብረ ሐዋርያት በምስጢር ተነስታለች። እና የአነሳሱ ታሪኩ ግን የሚጀምረው የሉቃስ ወንጌል ምዕራፍ 8 ላይ ነው። 12ቱ ሐዋርያት ጌታ ድውያንን እየፈወሰ ይዞር ነበረ፣ ከሴቶችም አንዳንዶቹ በገንዘባቸው ያገለግሉት ነበር ብሎ ከሊህ መካከል የጠቀሳቸው በዋነኝነት ሁለቱን ነው፣ ማርያም መግደላዊትና ዮሐና ብእሲተ ኩዛን። ኩዛ ማለት የሄሮድስ አዛዥ ነው። እና ሁለቱን ብዙዎቹን ሴቶች በአጠቃላይ ምንድን ነው የሚላቸው? ከደዌያቸው የተፈወሱ ብሎ በጥቅል ይገልጥና ማርያም መግደላዊትን ግን እንተ እምኔሃ አውፅአ እግዚእነ ሰብዓተ አጋንንተ ብሎታል። ከእርሷ ላይ ሰባት አጋንንትን ያወጣላት ተብሏል። እና አስገራሚ ነገር ነው። እግዝእቶን ለአንስት ሲባል ስስም አሁን አስቡት፣ መጽሐፍ ላይ አንዱ ላይ ሰባት ጋኔን ይወጣላት ይላል። አንዱ ላይ አባቶቻችን እግዝእቶን ለአንስት፣ አሁን እግዝእቶን ለአንስት እመቤታችን ናት፣ የሴቶች ሁሉ እመቤት። ቅድስት ማርያም መግደላዊት ግን እግዝእቶን ለአንስት የተባለች እመቤታችን የሁሉ ፍጥረት እመቤት ናት፣ የሴት ብቻ አይደለችም። ስለዚህ ቅዱሳን ሁሉ አለቃ አለቃ አላቸው አይደል? የመላእክት ሚካኤል፣ የአበው አብርሃም፣ የነገስት ዳዊት፣ የነቢያት ሙሴ እየተባለ የቅዱሳት አንስት አለቃ ማን ነው ከተባለ ያው ርዕሰ አንስት የሚለው ስላልተለመደ እግዝእቶን ለአንስት፣ የሴት አለቃ የሚለው ስላልተለመደ የሴቶች እመቤት። እመቤት ማለት በቤት ውስጥ አንዲት ሴት እመቤት የምትባል የቤቱ የበላይ፣ የባል የበታች የሌላው የበላይ ስትሆን እመቤት ትባላለች። የቤት እናት ለማለት ነው እመቤት። እና እመቤት እናታችን ቅድስት ማርያም መግደላዊት ከዚህ ማዕረግ እንደምን ደረሰች ብሎ መጠየቅ ደግ ነው። ወደኋላ ታሪኳ ሲጠና የቅድስት ማርያም መግደላዊት ሰባት አጋንንት ምን ማለት ነው መጀመሪያ ለሚለው አበው በብዙ ይተረጉማሉ። ዋናውና የጸናው ትርጉም ግን የሚዘረዝሩ አሉ። ሰባት አጋንንት የተባሉ መንፈሰ እንትን፣ መንፈሰ እንትን፣ እነዚህ መንፈሰ ሐሜት፣ መንፈሰ ጽርፈት እያሉ፣ መንፈሰ ሐሰት፣ መንፈሰ ዝሙት እያሉ ይቆጥሩታል። ጥቅልል ብሎ ግን ሰባት አጋንንት መባሉ እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ። ሰባት በዕብራውያን አቆጣጠር ፍጹም ቁጥር ነው አይደለም? ፍጹም አጋንንት ወርሰዋት ነበረ። አንድም ይሄ ፍጹም አድረውባት ነበረ። ሰውን አጋንንት ፍጹም የሚያድሩበት መቼ ነው ቢሉ ፍጹም እግዚአብሔር ሲለየው፣ ይህን ማወቅ አለባችሁ። አንድነት እንድታውቁት ፍጹም እግዚአብሔር ካልተለየው አጋንንት ፍጹም አያድሩበትም። ለዛ ነው አንድ ሰው የፈለገ አረመኔ ሆኖ ሽፍታም ሌባም ሆኖ እንኳ የሆነ ጊዜ በሆነ አጋጣሚ ይራራል። አሁን ለምሳሌ ፈያታዊ ዘየማንን እመቤታችን ድንግል ማርያም ምንድን ላይ ጠራቸው? ኦ ፈያታይ ርሩህ፣ አንተ ቸር የምትራራ ሽፍታ ብሎ የሚጋጭ ይመስላል። ቸር ሽፍታ ብላለች። የሽፍታም የሌባም እንደዚያ። ምክንያቱም አንድ ሰው ፍጹም ጨካኝ የማይሆንበት ምክንያት ለምንድን ነው? አንዳንዴ ሊራራ የሚችል ቢባል አንዳንዶቹ ጨርሰው አረመኔ ከሆኑ፣ ጨርሰው በኃጢአት ብቻ ከኖሩ ጸላዔ ሰናያት ሙሉ በሙሉ ሲቆጣጠራቸው ነው እና ፍጹም አድሮባታል ነው። በሌላው መንገድ ደግሞ ፍጹም ኃጢአት ያሰራት ነበረ። ፍጹም ኃጢአት ሳ ምንድን ናቸው? አርእስተ ኃጣውእ የሚባሉት። አርእስተ ኃጣውእ የሚባሉት ብዙ አከፋፈል ያላቸው፣ ጌታ ድል የነሳቸው ሶስቱ አሉ አይደለም? ከሱ ውጭ ሰባት አርእስተ ኃጣውእ የሚባሉ አሉ። 10 አርእስተ ኃጣውእ የሚባሉ አሉ። ብዙ አይነት ናቸው። በአጠቃላይ ግን የሰው ልጅ ከእግዚአብሔር የሚጣላበትን ሙሉ ኃጢአት ያሰራት ነበረ። በዚያ ወራት የጌታን ስብከት ሊሰሙ ከመጡት መካከል አንዷ እሷ ነበረች። ሰባት አጋንንት ያወጣላት እንዴት አድርጎ ነው? እንደ ዘመኑ አስለፍልፎ ነው? ሰባት አጋንንት ሲባል እሳ እንደ ዛሬው ስንት ናችሁ? 40,000፣ ስንት ናችሁ? 200,000 እያሉ እንደሚጫወቱት ነው? ምን ማለት ነው? 100,000? በነገራችሁ ላይ ጸላዔ ሰናያት አንድ ሆነ 100,000 ምን ለውጥ አለው? ለውጥ አለው? አሁን ምን ይላል? እንዴት አርጋ እንዲያው አሁን በገድለ ጳኩሚስ ላይ የተጠቀሰ አለ። አንዲት ሴት ታማ መታ በጳኩሚስ ላይ ከራስ ጸጉሯ እስከ እግር ጥፍሯ ድረስ እንደ ቀፎ ንብ ወረዋ ታየ ይላል። ምን ለማለት ነው? ፍጹም አጋንንት ሙሉ ስልጣን ይዞባት ታየ ማለት ነው እንጂ አንደዚህ ላይ አንደዚህ ላይ አንደዚህ ላይ ማለት አይደለም። ልክ ልጅ እያለሁኝ ነው መሰለኝ ያስታውሳለሁና አንድ የተማረ ሰው ጋር የተጫወትን ኪሩቤል ለብዙኃት አዕይንቲሆሙ ወሱራፌል ለስድስቱ ክነፊሆሙ ይላል። ምን ለማለት ነው? ኪሩቤል ብዙ አይን አላቸው፣ ሱራፌል ስድስት ክንፍ አላቸው ማለት ነው። ብዙ አይን ማለት ምን ማለት ነው? ምን ትርጉም ያስፈልገዋል? ኧረ እስከ እግራቸው ድረስ ነው እንጂ ትርጓሜው ላይ እኮ ይላል። ኋላ ግን አይ እሱማ እንደ መስታወት ተገጥግጦ ደግሞ አስቸጋሪ ነው። ብዙ አይን ማለት ምስጢር ኃላፊያትን መጻያትን ያውቃሉ፣ ምስጢር ተገልጠለጠላቸው ነው እንጂ አሁን ስታስቡት ኪሩቤል እዚህ አይን እዚህ አይን እዚህ አይን ያማ ኋላ ቆይቶ በዚህ አይን ሲታይ ሌላ ስም ሊወጣ ነው። ግን ብዙ አይን የሚባል ግን ሕዝቅኤል ሲያያቸው ግን የታየው ለሱ ምንድን ነው? ብዙ አይን እኮ ነው የታየው። ትክክል እንደዚያ ነው የታየው። ለሱ እንደታየው ግን አይደለም ትርጉሙ። እሱ እንደዚያ ታየው። ትርጉሙ ግን ቅድም እንዳልነው ምስጢር ተመልካች መሆናቸውን ምስጢር አዋቂ መሆናቸውን መናገር ነው። እና ይሄን ያህል ሺህ አጋንንት ልክ አሁን ጌታም አለ ሌጊዮን ነን ብለው አሉት ያላል ማህበር አጋንንት ነው አይደል? ዞሮ ዞሮ ምንድን ነው ጌታም ተናግሯል። አንዱ ገብቶ ተደልድሎ ተቀማጥሎ ተነጽፎ ያገኘዋል አይደል? ሲመቸው ከሱ የከፉ ሰባት አጋንንትን ይዞ ይመጣል ይላል። ምን ማለት ነው? አጋንንት በራሳቸው ምድብ ምድብ አላቸው ኃጢአት የሚያሰሩ ከአንዱ ከአንዱ ይከፋል። እንደሱ አይነት ነገር አለ። ግን የቁጥሩ ብዛት አይደለም ማሳሰቢያ፣ አንድም ካደረብህ ያው ነው። እና ሰባት አጋንንት ማለት ፍጹም ኃጢአት ትሰራ ነበር። ታዲያ ጌታ እንዴት ነው ያስለቀቀላት ብሎ ቢሉ ጸላኤ ሰናያት መታ ስትማር የጌታ ቃሉ በእርሷ ላይ እንግዲህ በሰው አካል ላይ አጋንንት በሁለት መንገድ ነው የሚያድሩ አይደል? ስጋውን ለማሰቃየት ነፍሱን ወርሰው ኃጢአት ለማሰራት። አሁን ብዙዎቻችን የምንፈራው የምንጠላው የትኛው ነው? በዚህ ዘመንም በጸበል ለቀቀ ለቀቀ የሚባለው የትኛው ነው? የስጋ ቁስል የሚያመጣው የስጋ ህመም የሚያመጣው። በእውነቱ ግን መልቀቅ ያለበት የትኛው ነው? ኃጢአት የሚያሰራው ነው አይደል? የስጋውንማ ቅዱሳን እንኳ ከራሳቸው ማስለቀቅ አልቻሉም። ቅዱሳን ከራሳቸው ማስለቀቅ ያልቻሉትን ሌሎች ከሌላ ሰው እናስለቅቃለን ይላሉ። ስጋ መቀጣት አለ። አሁን ቅጣት ሲባል ስጋ መጥፎ ነው ይቀጣ አይደለም፣ ገድል ነው። ቅዱስ ጳውሎስ ተናግሮ የለ በግብረ ሐዋርያት ምዕራፍ 14 ላይ በብዙ ጻማ ሀለወነ ንበአለ መንግስተ እግዚአብሔር ብሏል አይደለም? የእግዚአብሔርን መንግስት የምንወርሰው በብዙ መከራ። ለምንድን ነው በብዙ መከራ መውረስ ያለብን ቢባል ዓለም ከተፈጠረ አንስቶ እስካሁን ድረስ 7515 ዘመን ነው። አንድ ሰው በሕይወት ኑሮ እነዚህን ሁሉ ዘመናት መከራ ቢቀበል እንኳ ለመንግስተ ሰማያት የአንድ ሰዓት ዋጋ አይሆንም። ለምን? የዛን ጣዕም በነገራችን ላይ በጣም ማዝነው የመንግስተ ሰማያትን ጥፍጥና ጣዕሟን የሚያስረዳን ነገር በማጣታችን እኔንም እናንተንም። እዚያ በኋላ እኮ መከራ ምን አይመስልም። ትናንት የአቡነ ፊልጶስን ነገርኳችሁ አይደለም? መከራ መጣብሃለሁ ሲለው እሱማ እንደ ወይን ጠጅ ነው የሚያስደስተኝ ብሏል አይደለም? መከራውን ለምን የመንግስተ ሰማያትን ጣዕሟን ያውቃል። እና ቅድስት ማርያም መግደላዊትን መጀመሪያ መልከ መልካም ስለነበረች እንደ እንተ ፍረት ማርያም በዝሙቱ በሐሜቱ በምኑ በምኑ ጠልፏት ኑሮ ኋላ ግን ቃሉ ሂዶ እሷ ላይ ስራ ሲሰራ የስጋ መከራ መጥቶባታል። ከዚያ መታ ከጌታ እግር ወድቃ ፈውሷታል። ፈውስ አግኝታለች። በአጠቃላይ እንዳይቀርቧት አደረገ፣ አራቃቸው። ደግሞ አይታችሁ ከሆነ ከሁሉ በተለየ ከጌታ እግር ሁል ጊዜ አለች። የትም ቦታ ብትሄዷለች። ልክ ቅዱስ ቶማስ ህንድ ገብቶ ጸላዔ ሰናያት እንደ ወንድ አብሯት የሚያድር በማይገባ ስራዋ መንፈስ ቅዱስ ስለተለየ ጸላዔ ሰናያት እንደ ወንድ አብሯት ያድራል። በዚህ ምክንያት ተጨንቃ ቅዱስ ቶማስን ሄዳ ጮኸች፣ እባክህ ገላግለኝ፣ አጋንንት ከጸሎት የተነሳ ይንቀጠቀጣሉና እባክህ ገላግለኝ አለችው። አስለቀቀ። ከዚያ ልሄድ ስል አልለቅህም አለችው። ምንድን ነው ስትለው ዳግመኛ እንዳይመለሱ ምልክት አድርግልኝ፣ ዋስትና ስጠኝ አለችው። ለዛ አይደለ ዛሬ በጸበል ተፈወሰ ይባልና ቤቱ ተመልሶ ሲሄድ ያው ነዋል፣ ተመልሶ ይዘዋል። ወይ ደግሞ ስጋውን ለቆ ነፍሱን ተቆራኝቶት ይኖራል። ያን ጊዜ ምን አደረገ? ቅዳሴ ቀድሶ ስጋውን ደሙን ሰጣት። በቃ ይሄው ነው ማኅተመ ቅድሳት ይባላል። እና እናታችን ከጌታ እግር አትለይም ርደተ መንፈስ ቅዱስ ከተደረገ ድረስ። እንግዲህ ሰባት አጋንንት ከፍጹም ኃጢአት ወደ ፍጹም ጽድቅ፣ ከፍጹም የሰይጣን ማደሪያነት ወደ ፍጹም የክርስቶስ ማደሪያነት መጣች።
ይህንን ውለታ ያረሳች ቅድስት ማርያም መግደላዊት ወጥታ ወርዳ አገልግላለች ጌታን። በየስፍራው ተጠቅሳለች። አራቱ ወንጌላውያን ጠቅሰዋታል። የመጀመሪያ ትንሣኤ አየች ተብላ ተጠቅሶላታል። እመቤታችንን ማውሳት የተገባ ነገር ነውና ትንሣኤውን ቀድማ ያየች እመቤታችን እንደሆነች መቼም ከዚህ በፊት ተደጋግመን ተናግረናል አይደለም? እናታችን እመቤታችን ድንግል ማርያም ወደ ጎልጎታ ወደ መቃብሩ በሄደችበት ሰዓት ቅድስት ማርያም መግደላዊት ከኋላ ነው የመጣችው እና የእመቤታችን ሐዘን አብራት ታዝን ነበር። እንድታውቁት የሚያስፈልገው ነገር ቅዱሳት አንስት በተለይ እነ ማርያም መግደላዊት ከእመቤታችን ዙሪያ ነበሩ። ከሁሉ ግን ከትንሣኤው በፊት የመስቀሉን ነገር ማንሳት በጣም ይገባል። እመቤታችን ድንግል ማርያም ከእግረ መስቀሉ ላይ እያለች አምስት እናቶች ከእግረ መስቀሉ ስር ያለቅሱ ነበረ። ከነዚህ መካከል ፍጹም ሐዘን ላይ የነበረች እንዲህ ስትዞር የጌታን ሕማም እንዲህ ስትዞር የእመቤታችን ሐዘን እያየች በፍጹም ስታለቅስ የነበረች ማርያም መግደላዊት ናት። በጣም በፍጹም ከአምስቱ ቅዱሳት አንስት እግረ መስቀሉ ላይ ከነበሩት። በነገራችን ላይ እንድታውቁት ጌታን ሽቱ ለመቀባት የጌታን ትንሣኤ አዩ የሚባሉ ስምንት እናቶች ናቸው። እሱ ሌላ ቀን እናነሳለን። አንዷ የመጀመሪያዋ ማርያም መግደላዊት ናት። ከእመቤታችን ጋር አብሮ ሲዞሩ አብራለች መታ። እመቤታችን ድንግል ማርያም ከጌታ ጋር አብራ ነው የምትዞር፣ ማደሪያ የላትም። በናዝሬት ነበረች። ልጇ ሲወጣ አብራ ወጣለች። ከዚያ በኋላ አብራው ትውል ነበረ። የነዳያን ስራ ስለነበረ ብቻ ትሄድ ስለነበረ አንድ ቦታ ላይ እናትህና ወንድሞች ይፈልጉሃል ብሎ ይሁዳ መጥቶ ትምህርት ለማሰናከል ሞክሯል። ወንጌለ ሉቃስ ላይ ታችሁት ከሆነ አይደለም። ጌታ ምን አለ? እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚጠብቁ ብሏል። በፈሊጥ የተናገረ ስለ እመቤታችን ነው። ምክንያቱም እዛ ውስጥ ሰምቶ የሚጠብቅ ነበር የለም። ሰምታ የምትጠብቅ እሷ ብቻ ናት እመቤታችን። እና ማርያም መግደላዊት ከእመቤታችን ጋር ተዋውቃ አብራ ለእነዚያ ሁሉ ዘመናት እስከ ጌታ ሕማም ነበረች። በሕማሙ ጊዜ ከእመቤታችን ጎን ነበረች። ሲቀበር እመቤታችንን ዮሐንስ ወስዷት ነበረ። ለምን? ጌታ ምልክት ሰጥቶታል ሊወስዳት። ለምን? ጎኑ ሲወጋ ካየች እዚያ በኋላ በሕይወት አትኖርም እመቤታችን እና ጎኑ ሲወጋ እንዳታይ ብሎ ወስዷታል። ግን በረቂቅ መንፈሳዊ ዓይን ተመልክተዋለች ካለችበት ነው። ተመልሳ ወደ መቃብሩ መታም ነበረ። ቅድስት ማርያም መግደላዊት ግን በጣም በሰፊው የሚነገርላት የሚተረክላት የትንሣኤው ነው። የዮሐንስ ወንጌል ምዕራፍ 20 ላይ ወበእሑድ ሰንበት መጽአት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲሁ ጽልመት። ገና ሳይነጋ እመቤታችን ቀድማታለች እኮ። ገና ሳይነጋ የጌታን ስጋ ሽቱ ለመቀባት እንደ እስራኤል እንደ ባህልና ልማድ መጣች። ወረከበት እብነ እቱተ እምአፈ መቃብር፣ መቃብሩ ተከፍቶ ድንጋዩ ተገልብጦ አየች። ወሮጸት ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ዝኩ ካልእ ረድእ ዘያፈቅሮ እግዚእ ኢየሱስ። ወደ ስምዖን ጴጥሮስና ጌታ ወደሚወደው ወደ ዮሐንስ ሮጠች ይላል። ሁልጊዜ እናገራለሁ፣ ሮጠች። ነስእዎ ለእግዚእ፣ ጌታዬን ወስደውታል። ወኢያአምር ኀበ ወሰድዎ፣ ወዴት እንደወሰዱት እንጃ። እነሱ ወጥተው ሮጡ፣ ተከተለቻቸው። እነሱ መቃብሩ ደርሰው መግነዙን ምኑን ሁሉን ነገር አይተው እያደነቁ የትንሣኤውን ነገር ስላልተረዱ ተመልሰው ሄዱ። እሷ ግን ተመልሳ መሄድ አልፈለገችም። ወቆመት አፍአ መቃብር፣ መቃብሩ በደጅ ቆመች። ወትበኪ፣ ታለቅስ ነበረ። እዚያም ታለቅስ ነበረ ማሞ፣ እዚህም ታለቅስ። ወእንዘ ትበኪ ርእየት፣ ስታለቅስ አየች። በመቃብሩ ክልኤተ መላእክተ፣ ሁለት መላእክትን፣ አሐዱ ይነብር ትራሰ ወአሐዱ ትርጋጸ፣ አንዱ በራስጌ አንዱ በግርጌ ተቀምጠው አየች። ወይቤልዋ ብርሃናውያን መላእክት፣ መላእክት መሆናቸውን አልተረዳችም። ብርሃን የለበሱ ነው ግን ታይተዋታል። ነጭ ለብሰው። ምንት ያበክየኪ ኦ ብእሲቶ ወመነ ተኀሥሢ፣ ምን ያስለቅስሻል? ማንን ትሻለሽ? አሏት። ነስእዎ ለእግዚእ ያው ደገመችው። ያንን ብላ ዞር ከማለቷ በፊት እጅ ሲነሱ ሲሰግዱ ሲደፉ ወደ መሬት አየቻቸው። ወደ ምን ሰገዱ ብላ ብትዞር ጌታን አየችው። ወርእየቶ ለእግዚእነ ግን አላወቀችውም። ለምን አላወቀችውም ቢባል ተንሥአ በማለት ፈንታ ነስእዎ ወደ ማለት ልቧ ተሰርቋልና። እነሳለሁ ብሏቸዋል። እቀድመክሙ ገሊላ ብሏቸዋል። እነሳለሁ በገሊላ ቀድማችኋለሁ ብሏል። እሷ ግን አይሁድ ያወሩት ወሬ ቀድሞባት ነስእዎ አለች። ጌታም ምን ሆነሻል? ማንን ትፈልጊያለሽ? ምን ያስለቅስሻል? አላት። ያው ደገመችው፣ ነስእዎ ለእግዚእ አለችው። ጌታ ይነስለውታል። እንዲያውም ወመሰላላቲስ አቃቤ ገነት፣ ይሄስ የአትክልት ጠባቂ ሳይሆን አይቀርም ብላ አሰበች ይላል አይደል? እውነቷን ነው። አትክልት ጠባቂ ነው ጌታ አይደል? አትክልት የሚለው በግዕዝ ገነት አይደል የሚለው? የገነት ጠባቂዋ ባለቤቷ ጌታ ነው። አንድም አትክልት የተባለን እኛ ነን። አትክልት አዲሳን አይደል የምንባል? አዲስ አትክልቶች። እና ወትቤሎ እግዚእ ጌታዬ እመኒ አንተ ነሣእኮ ንግረኒ ኀበ ወሰድኮ፣ አንተ ወስደው እንደሆነ የመባከን እኮ ነው። እነሱ ደቀ መዛሙርቱ ወሰዱት እያሉ ነው የሚያወሩ አይደል? እሷ ግን ደቀ መዛሙርቱ እንዳልወሰዱት ታውቃለች። ምክንያቱም እሷ ናታ ደቀ መዛሙርቱ አንዱ። አንተ ወስደው እንደሆነ ግን ስታስበው ሰው ሰውኛውን የሞተ ሰው አስክሬን የአትክልት ጠባቂ ምን ሊያደርግ ይወስደዋል? ሐዘንተኛ ሰው አፉ ብዙ ነው የሚናገር። ሐዘን አታጥብቁ የሚባል ለዚያ ነው። በእናቶቻችንም በአባቶቻችንም ሐዘን አታጥብቁ ይባላል አይደል? በቤተክርስቲያን ታሪክ ጣዖት ለመጀመሪያ ጊዜ የመጣ በሐዘን ብዛት ነው አይደል? ሴሮህ ልጁን አላስቀብርም ብሎ ኋላ ያው እሱን ወስደው ደብቀው ቀብረው እሱን የሚመስል ጠርበው ልብሱን አልብሰው አስቀምጠውት ብህኑ አይደል የሚባል ልጁ እና ልጄ ብህኑ ብሎ ሲለው አለ አይደል? ምን ላርግልህ ብሎ ቢለው ስገድልኝ አምልከኝ ብሎ አለው አይደል? በዚያ ምክንያት ጣዖት ወደዚህ ዓለም ገባ ይባላል። በሴሮህ ምክንያት ሐዘን በማብዛት። እና እንዲያ ብላ አልመልስላት ቢል ዞር አለች አይነ መካና ወይቤላ ማርያም። አሁን አስቡ፣ በስሟ ጠራት። ማርያም ሲላት ስሟ ብቻ አይደለም ለዛውን ታውቀዋለች ሲጠራት። ዞር ብላ ወትቤሎ ማን ያለችው? ረቡኒ ዘበትርጓሜሁ ሊቅ ብሂል ቸር መምህር ብላ ድፍት አለች። ሄዳ ከእግሯ እግሩ ሊተስል ኢትልክፍኒ አላት፣ አትንኪኝ። ስለምን ቢሉ አንድም ባላመነ እጅሽ አትንኪኝ፣ ሁለተኛ አትቸኩይ ገና ነኝ። ለምን ገና ወደ አባቴ አላረኩም ብሏት የለ። ሶስተኛ ሴት ናትና የጌታ ስጋ የሚነካ በካህናት ብቻ ነውና አትንኪኝ አላት። ኢትልክፍኒ እስመ ዓዲ አዐርግ ኀበ አቡየ። አዚያ አያይዞ ሂጂና ለወንድሞቼ ንገሪያቸው እንዲህ አለ አርጋለሁ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ። ይሄን መናፍቃን ወደ አምላኬ ምንም ድንቅ የለውም። ጌታ የተዋህደውን ስጋ ፈጥሮ አይደል የተዋህደው? በቃ ሌላ ነገር የለውም። አርጋለሁ። ሄደችና የምስራች ነገረቻቸው። የመጀመሪያዋ የትንሣኤ ወንጌል ነጋሪ አልቦ እምቅድሜሁ አልቦ እምድኅሬሁ ማሕሌታይ ሰብእ ዘከማሁ ያሬድ እንደዛ አይደል የሚለው? ያሬድ ካህን ሰበከ ለክርስቶስ ትንሣኤሁ ይባላል አይደለም? ያሬድ ካህን የሰበከው ትንሣኤ መጀመሪያ ሰባኪዋ እናታችን እሷን በትንሣኤ ስብከት ከእመቤታችን ቀጥሎ እንግዲህ እመቤታችን ጋር ውድድር ስለሌለ ነው። እመቤታችን እሷ ማርያም መግደላዊት ቀዳሚት የምትባል የምስራች ነገረቻቸው። እየነገረቻቸው እነሱ እንዴት እያሉ ሲከራከሩ ጌታ መጣ። ወይቤሎሙ ሰላም ለክሙ ቸር አላችሁ አስታረኳችሁ አላቸው። ከዚያ በኋላ ታሪኩ ይቀጥላል። እናታችን ቅድስት ማርያም መግደላዊት ከዚያ በኋላ ያላትን ሁለት ነገር ብቻ ተናግሬ እጨርሳለሁ። አንደኛው 8000 ማህበር በተመሰረተ ጊዜ መጀመሪያ እመቤታችን ድንግል ማርያም 120 ቤተሰብ ይዛ ለርደተ መንፈስ ቅዱስ ታበቃ ማርያም መግደላዊት ከ36ቱ አንዷ ነበረች። ከዚያ በኋላ ማህበረ እስጢፋኖስ ከተመሰረተ በኋላ ለሁሉ ሹመት ሲሰጥ በቤተክርስቲያን ታሪክ የመጀመሪያዋ ዲያቆናዊት እና የ36ቱ ቅዱሳት አንስት አለቃ ሆና የተመረጠች ማርያም መግደላዊት የመጀመሪያዋ ዲያቆናዊት ሴት ማርያም መግደላዊት ናት። መግደላዊት ያው ታውቃላችሁ ሀገሯ መግደሎን ስለሚባል ነው። ከዛ በኋላ በልማድ መግደላዊት እየተባለ ስም ይወጣል። ልክ እንደ ትናንቷ ቅድስት እናት ማለት ነው። ተመረጠች። የሴቶች አለቃ የበላይ ሆና መመረጧ ለምን ረዳ ቢባል ለሁለት ነገር ተመርጣለች። ሁለተኛውን በኋላ መጣዋለሁ። አንደኛው ግን ሐዋርያት ማዕድ ይቆርሱ ነበረ። በልማድ ወይም በቤተክርስቲያን በአጋፔ ይባላል አይደለም? ማዕድ ይቆርሱ ነበረ። ብዙ ሴቶች አሉ። 36ቱ ብቻ ሳይሆኑ በጣም ብዙ ሴቶች ነበሩ። በጣም ብዙ። የእሷ ስራ ምንድን ነው? ሴቶችን ታሰማራለች፣ ትቆጣጠራለች። አንድ ሁለት፣ ሴቶችን ታስተምራለች። ሶስት፣ የሐዋርያትን ማዕድ የምትሰራ እሷ ነበረች ለብቻ።
ይሄ ትልቅ ማዕረጓ ነው። እዚህ በፊት ነግሬያችሁ ይሆናል አይደል? የጸሪቀ መበለት ታሪክ ሲነገር ብዙ ጊዜ ያው መቼስ ይህን ታሪክ የትም ቦታ አትሰሙትም፣ ያው አንዳንድ ብዙ ታሪክ ስለጠፋ የመጀመሪያዋ ይሄ እኛ ጸሪቀ መበለትና እኛ እሁድ እሁድ የምንቀምሰው በረከት የሚያገናኛቸው ነገር የለም። በመጀመሪያ ደረጃ ጸሪቀ መበለት የተባለበት ምክንያት ለምና የምትጋግረው ሰው ምንም ስለሌላት የለመነችውን ስለምታቀርብ ነው። ከእህሉ ጋር አይገናኝም። ምክንያቱም ያቺ የሰጠችው ሳንቲም ነው። ገብቷቸዋል። ጸሪቀ መበለት ማለት የመበለቲቱ ስጦታ ማለት ነው አይደል? እና ከቤትም ምንም የሌላቸውም ቢሆኑ ዱቄት ቆንጥረው ይሰጣሉ አይደለም? እሱ እንደ ጸሪቀ መበለት ስጦታ ስለሆነ ይቺ መነኩሲቷ ምንም የሌላት ሆና ለምና ስለምትጋግር ነው መበለቲቱ ማለት ነው። ለዛ ነው ብዙ ጊዜ መበለት ስለምትጋግረው ጸሪቀ መበለት ይባላል። ዋናው ጸሪቀ መበለት ግን አሁን ጸሪቀ መበለት ለምን ለሰንበት በረከት ምንጯ እሷ ናት። ለምና ምን ነው ሐዋርያት በመካከላቸው ሁሉ ርስት እየሸጠ ያስገባ አልነበረምን? ምን ቸግሯቸው ትለምን ነበረ ቢሉ አይ እሱማ እስጢፋኖስ ይገደል ነበረ። እስጢፋኖስ ከተገደለ በኋላ ተበተኑ። 8000 ማህበር 12 ሐዋርያት አልተበተኑም። ሌላው ተበተነ። ያን ጊዜ ሀብት ንብረት አልነበረም። ስለዚህ ለእነሱ የሚሆነውን ትለምን ነበር። ሰይጣን የሰው ልብ እያጸናባት ብዙ ርህቀት ሂዳ እግሯ ደምቶ ቆስላ ሁሉ ታውቃለች። የመጨረሻው ነገር ግን አንድ ቀን ሰርታ ያቀረበችውን ሐዋርያት አይተው አልቅሰው አንመገብም ብለው አሉ። አይ እንደሱስ አይደለም አላቸው መልአከ እግዚአብሔር ወርዶ። ለምን በጣም እግሯ ተጎድቶ አዩትና ለእኛ ምግብ ሲባል ለምን ይሄን ያህል መከራ ብለው እምቢ አንመገብም አሉ። እንደሱም አይደለም ዛሬ የመጨረሻውን የዛሬውን ተመገቡላት ብሎ የመጨረሻ ላይ ያው የመልአክ ራት ይባላል እኛ የስብሐት የምንለው ሲያተርፉ መልአከ እግዚአብሔር ይዞት ያደርጋል። ከዚያ በኋላ ለማዕድ ሲቀመጡ ያው ይመለሳል ሙሉ እየሆነ መልአከ እግዚአብሔር ተመግበው ሲጨርሱ የተረፈውን ይዞት ያደርጋል። ኋላ ሙሉ አድርጎ ያመጣዋል በታምራት። ይሄ አንደኛው ትልቁ ማዕረጓ ነበር። ስብከተ ወንጌል ብዙ መከራ ተቀብላለች። ሁለተኛው ማዕረጓ እመቤታችን ድንግል ማርያምን ለማገልገል የተመረጡ 15 እናቶች ነበሩ። 12ቱ ደናግል ናቸው። የስጋም ድንግልና ያለ አሁን እነ ማርያም መግደላዊት እና ብዙዎቹ 36ቱ ቅዱሳት አንስት የጸጋ ድንግልና ነው ያላቸው። 36ቱ ደናግል ብንል አብዛኞቹ ለምሳሌ ሳራ የምትባል 36ቱ ቅዱሳት አንስት ውስጥ ታውቃላችሁ? አታውቁም? እንዴት ዋላችሁ?
እግዚአብሔር ይመስገን።
ሳራ የምትባል ቅድስት ሳራ ጌታን የሸጠው ማን ነው? ንገሩኝ። የእሱ እናት ናት። እናቱ ማን ትባላለች? አዎ እሱ ነው የተጎዳ እንጂ እሷ ተጠቅማለች። እሱ ነው የተጎዳ፣ እሷ ተጠቅማለች። እንድታውቁት እና 12 ደናግል ድንግልና ያላቸው 12 ደናግል እስራኤል እና 3 እናቶች ተመርጠዋል። ሶስቱ እናቶች ዮሐና፣ ሰሎሜና ማርያም መግደላዊት በዙሪያዋ የማይጠፉ። ማርያም መግደላዊት ያው የብዙ አገልግሎት ስላለባት፣ ዮሐናና ሰሎሜ ያው ስዕሉም ላይ እንደምትመለከቱት በግራና በቀኝ ሆነው አገልጋይ ናቸው። እመቤታችን ወጥታ ወርዳ አገልግላለች፣ ተባርካለች፣ ተመርቃለች። እመቤታችን ባረፈችበት ቀንም ነበረች፣ በረከት ተቀብላለች። የእመቤታችን ትንሣኤ ዕርገት ለማየት ከታደሉትም አንዷ እናት ናት። የጌታንም የእመቤታችንም አይታለች እና እመቤታችን በፍጹም ልቧ ያገለገለች በስም የመሰለቻት ከእርሷ በረከትን ጸጋን ሀብትን ያገኘች በእመቤታችን ምክንያት ከኃጢአተኛነት ወደ ጻድቅነት ከሰይጣን ማደሪያነት ወደ ክርስቶስ ማደሪያነት ከፍጹም የአጋንንት ማደሪያነት ወደ መንፈስ ቅዱስ ቤትነት የተመለሰች በእመቤታችን ምክንያት ነውና እመቤታችን በፍጹም ያገለገለች ናት። በረከቷ አይደርብን። ከዚያ በተረፈ አቡነ ኢዮስያስ ጻድቁ የአፄ አምደ ጽዮን ልጅ መንገስ ሲችሉ ልዑል አልጋ ወራሽ እያሉ እሱን ትተው መንነው በጽድቅ የኖሩ ጻድቁ አቡነ ኢዮስያስ ዛሬ ዓመታዊ በዓላቸው ነው። አባ ዊጻ የተደገኛው ሲኖዳ ደቀ መዝሙር የነበረ አባታችን አባ ዊጻ፣ እናታችን ኢየሉጣ ትናንት ስንክሳር ላይ ታሪኳን ሰምታችኋል። ኢየሉጣ ዘቂሳርያ ማለት ነው። የቅዱስ ባስሌዎስ ነው። ከቅዱስ ባስሌዎስ ከጻፈው ገድል ነው ተቆንጥራ ያወጣችው። በቂሳሪያ ይወዷታል በዚህ ምስራቅ ክርስቲያኖች ማለት ነው። እንግዲህ የመጨረሻ አንዲት አጭር ታምር ልንገር። ዛሬ እመቤታችን ስደት ስለሆነ ቅድምም የስደቷን ነገር ሶስትነት ባለው የሚለውን ስላነሳን እመቤታችን ድንግል ማርያም ከስደት ስትመለስ ከደብረ ቁስቋም ተነስታ ስትመለስ ታምር ላይ ብዙ ጊዜ የሚነበብ አለ። ያው ካህናት ዲያቆናት ሁሉ ጊዜ ስለምታነቡት ታውቁታላችሁ። እመቤታችን ስትመለስ ወንዝ ዳር ላይ ደረሰች። መርከበኛውን አሻግረኝ ያለችው አይሆንም አላት። ለመነችው እና አይድወኒ በእንተ ፍቅር እግዚአብሔር፣ ስለ እግዚአብሔር ፍቅር ብለህ አለችው።
እኔ የምፈልግ ገንዘብ ነው አለች። ነጺረከ ድክትምናዬ አለችው። መድከሜን እይልኝ አለችው። አላዝንም አላት። ወበእንተ ዝንቱ ሕፃኔ አለችው። ስለዚህ ልጄም አለችው። በሁሉም እምቢ አላት። አይመረት እግዝእትነ ማርያም ከመ አጽንዐ ሰይጣን ልቦ፣ ሰይጣን ልቡን እንዳበረታው አየች። የእሱን ተወችውና ዞር ብላ ኦ ወልድየ ግበርኬ ተአምረ እስመ ወልደ እግዚአብሔር አንተ፣ የእግዚአብሔር ልጅ ነህና ድንቅ አድርግ አሻግረኝ አለችው። ያን ጊዜ ነገራት። ምን ብሎ? እናቴ ሆይ ሰው መሆኔን ከቸር አባቴ ከባሕርይ ሕይወቴ ከመንፈስ ቅዱስ በቀር ያወቀም የለም። ዳግመኛ ለፍርድ መምጣቴንም ያስተዋለ የለም። አባትሽ ዳዊት እንደተናገረ ያን ጊዜ አመፅን የሚናገር አንደበት ሁሉ ይዘጋል፣ አትዘኚ ብሎ ወይምዕዳ ለወላዲቱ ድንግል ኩሎ ነገራተ ዘይሄይስ ወዘይሴኒ ይላል አይደል? በጎ በጎውን ይመክራት ነበር። ለምን? እስመ ተፈትሐ አፉሁ። በዚያ ወራት 5 ዓመት አልፎት ነበርና አፉ ተከፍቶ ነበረ። ከዚያ አያይዞ ይህን ሲነግራት እንዲያውም ታምር ላይ የጻፈው ስም ነው፣ ማርያም ሰተዐቅብ ዘንተ ኩሎ ወትወዲ ውስተ ልባ አለ። ኋላ ቀና ብሎ ወቀጸቦሙ ለአእባን እለ ሀለዉ ማዕዶተ ፈለግ ዘደብረ ጢር፣ ጢር የሚባል ተራራ ማዶ ላይ ያሉ ድንጋዮችን ቀጸቦሙ ይላል፣ ጠቀሳቸው። ኑ ብሎ ወመጽኡ እንዘ ይንኰረኰሩ ይላል። እየተንከባለሉ መጥተው ወጸለሉ መልዕልተ ባሕረ ተከዚ፣ ከፈሳሽ ውሃው ላይ ተንሳፈው ቁጭ አሉ ድንጋዮቹ። በአንዱ ላይ ጌታን አቅፋ እመቤታችን ተቀመጠችበት፣ በአንዱ ላይ ሰሎሜ፣ በአንዱ ላይ ዮሴፍ አረጋዊ ተቀመጡበት፣ ተሻገሩ። ከዚያ እስከ ዳግመኛ እስክመጣ ድረስ ምስክሩ ናችሁ ቆዩ ይላሉ። ይሄን የሚያዩ ግብፅ ታምሩ መጨረሻ ላይ አይታችሁት ከሆነ ይሄን ያዩ ሁሉ እጹብ እጹብ ይትባረክ እግዚአብሔር አምላከ እስራኤል ዘገብረ መንክረ ባሕቲቱ፣ ብቻውን ድንቅ የሚያደርግ የእስራኤል ፈጣሪ ክርስቶስ ክበር ይመስገን እያሉ ያን ድንጋይ ሲያዩ ያደንቃሉ ይላል። እኔ የምሰራውን እሱ ይሰራል እንዳለው መቼስ ከቅዱሳን ሁሉ የተደነቁ አቡነ ያሳይ ማን እንዳባ የተባሉ ብዙ ቅዱሳን በክንፍ የሚበሩ፣ በአጽፍ የሚሻገሩ፣ በአንባሳ አንበሪ የሚሄዱ፣ ባህር ውስጥ ለውስጥ የሚጓዙ አሉ አይደለም? ከሁሉ ከሁሉ ያንተ ይደንቅ በድንጋይ ላይ መሻገር ብሏል። ማን እንዳባ ያሏቸው። ይሄ ታምር የተጀመረ በጌታ ነው። ኋላ ወዳጆቹ ተከትለውታል። ነገ ጽንሰታ ነው፣ ሰንበተ ክርስቲያን ነው። ሌሎችም ቅዱሳን ናቸው። በረከታቸውን ጸጋቸውን ያሳድርብን። ከብርሃነ ትንሣኤው በሰላም ያድርሰን። ሀገራችን ቤተክርስቲያንን በሰላም ይጠብቅልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።
እግዚአብሔር ይሃብከ ዘከመ ልብከ ወይፈጽም ለከ ኩሉ።